ከቅርብ ጊዜ ወዲህ ፍርድ ቤቶቻችንን ከሚያጣብቡ የክርክር አይነቶች አንዱ የውርስ ክርክር መሆኑ የሕግ ባለሙያዎች ይናገራሉ። የወላጅን ሞት ተከትሎ ለቅሶ ሳይበርድ ልጆች በየፍርድ ቤቱ ግራና ቀኝ መቆማቸው እየተለመደ መጥቷል። ሀብትና ንብረቱ ይብዛም ይነስ የውርስ ክርክር እናትና ልጅ ሳይቀር ሲያጨካክን እያየን ነው። ቤተሰብን እና ቅርስን የማቆየት ባህላችን ተሸርሽሮ በወላጅ ሀብት መጣላትንና መከፋፈልን ባህላችን እያደረግን ነው። ለአንድ ማህበረሰብ መሰረቱ ቤተሰብ እንደመሆኑ የቤተሰብ መዋቅር መነቃነቅ የማህበራዊ እሴቶቻችን ላይ አሉታዊ ተጽዕኖ እንዳለው አያጠያይቅም። ታዲያ እንዴት ነው ለቤተሰብ የነበረንን አመለካከትና ቤተሰብን የማቆየት ባህላችንን ወደ ነበረበት መልሰን ማህበራዊ እሴቶቻችንን መጠበቅ የምንችለው? አሁን በሀገራችን በውርስ ምክንያት ቤተሰብ መካከል መካሰስ በጣም የተለመደ ነገር ሆኗል። ልጅ እናቱን ይከሳል፣ እናት ልጁን ይከሳል፣ ወንድምና እህት ይካሰሳል። ይሄ ደግሞ አብሮ በቤተሰብ ውስጥ በማህበረሰብ ውስጥ የሚፈጥረው የራሱ ጫና አለው። Because አንድን ሀገር ጠብቆ የሚያስኬደው ማህበራዊ እሴት ነው። ማህበራዊ እሴት ደግሞ የሚጀምረው ከቤተሰብ ነው። ግን በቤተሰብ ውስጥ እንኳ በአነስተኛም በትልቅም ነገር ለመካሰስ ፈቃደኛ እየሆንን መጥተናልና በዚህ ላይ የእናንተን ግንዛቤ፣ የእናንተ experience፣ አንደኛ ነገር በዝቷል ብዬ እኔ የምነሳው ዝም ብዬ ከማየው ነው። ትስማማላችሁ ወይ? ምንስ ወደዛ እየገፋን ነው ብላችሁ ታስባላችሁ ብለን እንድንነጋገር ነው።
የውርስ ሂደቶች አሁን ባለበት ማህበራዊ ተጽዕኖ እየፈጠረ ነው የሚለው ነገር በተግባርም የሚታይ ነው። አብዛኛው በፍርድ ቤቶች ላይ የሚታዩ መዛግብት የሚታዩ ጉዳዮችም የውርስ ነው አብዛኞቹ ማለት ነው። ይሄ ደግሞ ምንድን ነው፣ እንደ ቀደምት በህብረተሰቡ ዘንድ እዛው የሚያልቅ ሆኖ ባለመገኘቱ ነው። እንደተባለው በእናት በልጅ፣ በአባት በልጅ፣ በቤተሰብ መካከል ብዙ የሆኑ ግጭቶች ሊያስነሱ የሚችሉ ውርስ ነው። የገንዘብ ጥያቄም ብቻ አይደለም። የቤተሰብ ክርክር ትንሽ ጠንከር የሚያደርገው እልህም ይጨመርበታል። እልህ፣ ከአካባቢ ግፊት፣ ከማህበረሰቡ ማነሳሳት
ይደረጋል። ማን ነው የሚገፋው የሚያነሳ?
ያው ሁሉም መካሪ ነኝ ባይ ከኋላ ያንን ግለሰብ ይገፋዋል። የአባትህ ንብረት እያለ አንተ እንደዚህ እንዴት ትሆናለህ? የአባትህ ንብረት እኮ ነው፣ የእናትህ ንብረት ነው የሚል ግፊ ከህብረተሰቡም ሲመጣበት ያ ሰው ወደ ፍርድ ቤት ነው የሚሄደው። ወደ ፍርድ ቤት በሚመጣበት ጊዜ ደግሞ ያው ፍርድ ቤቶች የሚመሩባቸው ስነ ስርዓቶች እንደ ማንኛውም አይነት ሌላ ክርክር አይነት ተደርጎ ነው የሚወሰደው። በጣም ጊዜ ይወስዳል። በጣም በህብረተሰቡ መካከል ደግሞ ይሄ ጊዜ መውሰዱ economically፣ ማህበራዊ፣ politically ም ራሱ ተጽዕኖ ይፈጥራሉ።
ጊዜ መውሰዱ ደግሞ ጸቡንም ያባብሰዋል።
ጸቡን እያባባሰው ይሄዳል። ምክንያቱም በተገናኙ ቁጥር እዛ ፍርድ ቤት ላይ ያ ነገር እየከረረ ነው የሚሄደው። ስለዚህ ይህ ነገር ማህበራዊ ተጽዕኖ ከባድ ነው። አሁን የውርስ ጉዳይ በአካባቢ፣ በባህላችን በሽምግልና የሚፈታ ነገር ቢሆን ብዙ የሆነ የወደፊት የቤተሰቡ ግንኙነት ላይ ጥሩ የሆነ መልካም የሆነ ግንኙነት ይፈጥራል። ፍርድ ቤት ላይ ግን ከሄደ ፍርድ ነው የሚያገኘው። ፍርድ ማለት ደግሞ አንዱን አሸናፊ አንዱን ተሸናፊ፣ ሁለቱንም ሊያስደስት አይችልም። ስለዚህ ይሄ ደግሞ በማህበሩ በቤተሰቡ ላይ ምንድን ነው የሚያደርገው? ሁለቱም ላይ ክፍተት ፈጥሮ ነው የሚሄደው ነው የሚለው። እንደውም በእኛ እኮ ስለ ቤተሰብ ትልቅ በህግ ማዕቀፍ ደረጃ ያው የህጎች ሁሉ የበላይ የሆነው ህገ መንግስታችን ራሱ ቤተሰብ የህብረተሰብ መሰረት ነው፣ በማህበረሰቡም ሆነ በህግ ጥበቃ ይደረግለታል የሚል መሰረታዊ ድንጋጌ ላይ አለ። ነገር ግን በተግባር በምናይበት ጊዜ ይህንን የቤተሰብ ጥበቃ እየተደረገለት ነው ለማለት አንችልም። ምክንያቱም እንደ መንግስት አሁን እንደ ፍርድ ቤቶችም መደረግ ያለባቸው ነገሮች አሉ። እነሱንም እናነሳቸዋለን።
ቅድም ግን ምን ብለህ ነበር? ፖለቲካዊም ተጽዕኖ አለው ብለህ ነበር፣ ማህበራዊ ብቻ ሳይሆን።
አዎ፣ ምንድን ነው ይህንን ልል የቻልኩበት፣ አንድ ቤተሰብ በውርስ የተነሳ ያ የውርስ ንብረት መኖሪያ ያጣል። መኖሪያ ያጣ ደግሞ ምንድን ነው የሚሆነው? እያየን ያለ ነው። ወደ ብጥብጥ ወደ ምን ውስጥ የመግባት እድል ይኖረዋል።
የኢኮኖሚ ህልውናውን ይነካዋል።
ህልውናውን ሲፈታተነው ወዴት ነው የሚሄደው? እኮ ወደ ፖለቲካውም ላይ ይሄዳል። ያኛውም ፖለቲካዊ አንድምታውም ጉዳት ያደርሳል የሚለው ከዚህ አንጻር ነው እያልን ያለ ነው።
ምናልባት ከኢኮኖሚው በተጨማሪ የማንነት ይሄ ከዛ ከውርሱ ጋር ያለው የማንነት ጉዳይም አልፎ አልፎ ይስተዋላል። ለምሳሌ ያደገበትን፣ የተማረበትን፣ የቦረቀበትን፣ የተጫወተበትን የአባቱን ወይንም የእናቱን ወይንም የሁለቱንም የውርስ ሀብት ወደ ፍርድ ቤት ሄዶ እንዳይሸጥ የሚፈልግ ወገን አለ። በሌላ በኩል ደግሞ economical value ን ፈልጎ መሄድ አለ እና ከ economical value በተጨማሪ የማንነት ከዛ ንብረት ጋር ያለው attachment ም አንዳንዴ አለመግባባቶችን
ንብረቱን እንደ መገለጫ የራስ
እንደ መገለጫ፣ አዎ። ምክንያቱም ተሽጦ ከሚመጣው ገንዘብ ይልቅ ከዛ ንብረት ጋር ያ ሰው ያለው attachment ያለው ትዝታ ይበልጥበታል እና በአንደኛው ወገን ንብረቱ ተሽጦ ገንዘቡ እንዲመጣ ነው ማለት ነው። እንደሱም አይነት ሁኔታዎች ይስተዋላሉ እና አቶ መከተ እንዳነሳውም የውርስ ሕጋችን በ1952 የወጣው የፍትሐ ብሔር ሕጋችንን ነው አሁን የምንጠቀመው። እንደኔ ጥሩ ሕግ ነው ያለን፣ ጥሩ ሕግ ነው ያለን። ሕጉም እስካሁን እየሰራ ነው። ነገር ግን አሁን አንዳንድ የሚስተዋሉ ነገሮች የፍርድ ቤት ላይ የውርስ ጉዳዮች እንዲበዙ፣ አለመግባባቶች እንዲበዙ አድርጓል። ይሄ ቤተሰባዊ የሆነው ግንኙነታችንንም እያጠፋ ይመስለኛል። ለምሳሌ ወንድማማቾች ወይም ወንድምና እህት በውርስ ጉዳይ ጉዳያቸውን ወደ ፍርድ ቤት በሚወስዱበት ጊዜ ቅድም እንደተባለውም ፍርድ ቤት አንዱን አሸናፊ አንዱን ተሸናፊ የማድረግ እድሉ ከፍተኛ ነው ብዙ ጊዜ። ስለዚህ እነዚህ ወንድምና እህት ለሚወልዷቸው ልጆች አክስትና አጎት የመሆን እድላቸው እዛ ጋር ይቆማል ማለት ነው። ስለዚህ የህብረተሰባችን social capital ወይም ማህበረሰባዊ እሴት እየተቆራረጠ እየቀነሰ ይሄዳል በዚህ ምክንያት ብዬ አስባለሁ።
ለምን የበዛ ይመስላችኋል?
ይሄ
ለምን ይመስላችኋል?
እንደኔ የበዛበት ምክንያት አንደኛ ያለው አሁን ብዙ ነገሮቻችን ላይ clear የሆነ ነገር የኢኮኖሚ system ብናይ free market ም ለማለት ይከብዳል፣ command ም ለማለት ይከብዳል። ግራ የገባው አይነት ነገር ነው። አኗኗራችንም በተለይ ከተማው ላይ ስናይ ዘመናዊም አይደለንም። የራሳችንንም የሆነ ባህላዊ ነገር ጠብቀን አልያዝንም። መሀል ላይ ግራ እየገባን ያለ ይመስለኛል። ምክንያቱም ብዙ ጉዳዮች በቤተሰብ በሽምግልና ማለቅ ሲችሉ ወደ ፍርድ ቤት ይሄዳሉ። አንደኛው ይሄ ነው ያበዛው። የራሳችንን የሆነ value አጥተናል። የራሳችንን የሆነ እሴቶች አጥተናል። ሽምግልናን፣ የቤተሰብ ሽማግሌን፣ የቤተሰብ ጉባኤን ድሮ እነዚህ ነገሮች በጣም ክብር ነበራቸው አይደለ? እየተጎዳም ቢሆን አንደኛው ወገን ለቤተሰቡ ፍቅር ብሎ ቤተሰቡ እንዲቀጥል ብሎ የሚተዋቸው ነገሮች ነበሩ። አሁን ግን ከዘመናዊነትም ጋር ሊባል ይችላል ሰው ሁሉ formal ወደ ሆነው ወደ ፍርድ ቤት የመሮጥ አዝማሚያ ይታያል። ከዛም በተጨማሪ ፍትህ system ኡ ላይ ያሉትም አካላት እኛ ጠበቆችን ጀምሮ የእኛም እጅ ያለበት ይመስለኛል። ምክንያቱም አንድ ደንበኛ እንደዚህ የውርስ case አለኝ፣ የአባቴ የእናቴ የውርስ ሀብት ነው፣ ሌሎች ወንድሞቼ አሉ እና ጉዳዩን ወደ ፍርድ ቤት ውሰድልኝ ብሎ ሲመጣ እንደ ሕግ ባለሙያነቴ እነሱን ጠርቶ ጉዳዩ በስምምነት እንዲያልቅ የማድረግ ግዴታ አለብኝ። ብዙ ጊዜ ግን
ግዴታ ነው፣
obligation ነው። በጠበቆች የስነ ምግባር አዋጅ አንዱ የጠበቃ ግዴታ ይሄ ነው፣ ጉዳዩን በእርቅ እንዲፈታ የሚቻለውን በሙሉ ማድረግ። ነገር ግን አሁን የሚስተዋለው ጉዳዩን ቀጥታ ወደ ፍርድ ቤት መውሰድ ነው። አንደኛ ጉዳዩ እንዲበሳ ያደረገውም ይሄ ነው። ፍርድ ቤት ከደረሰ በኋላ ጉዳዩ ለእርቅም አመቺ አይሆንም። ምክንያቱም መከሰስ የሚፈጥረው የስነልቦና ጉዳት አለ። አብረን አድገን፣ አብረን ተጫውተን፣ አብረን በልተን እንዴት ፍርድ ቤት መጥሪያ ይዞልኝ ይመጣል? ከዛ በኋላ እርቅ ራሱ ቢሆን እየከበደ ይሄዳል። ስለዚህ ፍርድ ቤት ከመሄዱ በፊት ቁጭ አድርጎ ነገሮችን ለመጨረስ የሚደረገው ነገር መቀነሱ ፍርድ ቤት ላይ እንደዚህ አይነት ክርክሮች እንዲበዙ ያደረገ ይመስለኛል።
እሺ፣ አዎ፣ አቶ አንዳለም እንዳለው እኔ ዋናው እያልኩ የሚሄደው የነበረን እሴት፣ የነበረን ባህል፣ የነበረን አመለካከት ተሸርሽሯል። ቅድም እንደተናገረው ወይ ሰልጥነናል አላልንም፣ ወይ የድሮውን ይዘናል አላልንም። ትንሽ እየተምታታብን ያለ ይመስለኛል። ምክንያቱም ድሮ እኮ አባቶች ከተናገሩ ተናገሩ ነው። አሁን የአባቱን ምክር የሚሰማም ትውልድ እየቀነሰ ነው የመጣው። በራሱ አካሄድ ሚሄድ ነው የሞላው። ይሄ ነገር የቤተሰብ ውርስ የማንነት መገለጫ ነው። ከታች ጀምሮ ያደገበት ነው፣ የተማረበት ነው፣ ወይ አግብቶ የተኳለበት ነው። ያ ነገር ቀጥሎ የእሱ ልጆች በዚህ ሂደት ላይ ቢሄዱበት የቤተሰብ የ family ውን ክብር ይዞ ነው የሚሄደው። መገለጫው ያ ነው። ያንን አሁን ምንድን ነው ከተሸጠ ፍርድ ቤት ላይ ይሄዳል። ፍርድ ቤት ውሳኔ ያሳርፋል። ያ ውሳኔ ደግሞ በፍርድ አፈጻጸም መምሪያ ይፈጸማል። ሲፈጸም የመጨረሻ አማራጩ ሀራጅ ነው። ሀራጅ ደግሞ በቃ አንድ ሰው ትልቅ ክፍያ ያቀረበ ለዛ ቤት ይገዛዋል። የዛ ጋ ያለ ያ የተወለደበት የማንነት መገለጫው ሰፈሩን totally ያጣል። ይህንን ከግምት ውስጥ አያስገቡም። ምንድን ነው በቃ መጥሪያ አምጥቶልኛል፣ ወደ ክርክር ይገባል ነው። ሁለት ደግሞ የህግ ማዕቀፋችንም ይሄ alternative dispute resolution የሚባለው
በአማርኛ ምን ማለት ነው? አማራጭ የፍትህ
አማራጭ የግጭት መፍቻዎች ሂደቶች አሉ። አሁን በንግዱ ላይ Chamber of Commerce ወይም ደግሞ የንግድ ማህበራት የሚፈታበት መንገድ አለ። በሌሎች ነገሮች ላይ ግን እንደዚህ አይነት ነገሮች የሉ። አሁን በውርስ ላይ ቢኖር ኖሮ ያኛው እንደ ፍርድ ቤት አይሄድም።
በውርስም ላይ የለም። ቢኖር ኖሮ ምን አይነት ነው?
አንድ ሰው የፍርድ ቤት መጥሪያ ሲደርሰውና አማራጭ የግልግል መፍቻ ተቋም መጥሪያ ቢደርሰው እንደ እንትን አይም ከሶኛል እኮ ነው የሚለው እኮ።
ለብቻው ተቋም ነው ያኛው።
ተቋም ራሱን የቻለ ተቋም ነው፣ ከፍርድ ቤት ውጭ ያለ።
ማን ነው የሚያቋቁመው? ብዙ ጊዜ
ምንድን ነው እንደ መዳኘት የተሰጣቸው ስልጣን ይሄ አሁን Chamber of Commerce የራሱን የቻለ ይሄ የንግድን ነገር የሚዳኝ ነው። በሌላ ሀገራት ብዙ አሉ፣ በብዙ ዘርፍ መንግስትም የሚያቋቁማቸው አሉ። አንዳንድ ደግሞ ራሱን ችሎ private ሆኖ የግል ሆኖ የሚቋቋሙ አሉ። ትልቁን የሆነ እንደውም case flow የሚባለውን የመዝገብ ብዛት ሌሎች ሀገራት የሚፈቱት በዛ ነው። ስለዚህ ዋናው ፍርድ ቤት ምንም አይልም፣ የስራም ጫና የማይኖርበት በእነዚህ ነው ሁሉ ነገር የሚያልቀው። ያ ደግሞ ምንድን ነው ከዋናው ፍርድ ቤት የሚለየው ሁለቱን አሸናፊ አድርጎ ነው የሚወስነው፣ አስታርቆ ነው። Win win የሆነ ውሳኔ ነው የሚሰጣቸው። ያ ደግሞ ምንድን ነው ለቀጣይ የሆነ ህይወታቸው ለቀጣይ የሆነ ሂደታቸው ግንኙነታቸውን የሚጠብቅ ውሳኔ ነው። እነዚህ ነገሮች አለመኖር አሁን ወደ ክርክር ውስጥ እየተገባ ነው። አሁን በውርስ ሲመጣ እኮ ውርስ አለ፣ ውርስ አጣሪ ይባላል ያለ ሂደቱ ረዥም ጊዜ ነው የሚወስደው። ስለዚህ ይህንን ነገር ሊፈጥር የሚችለው የማህበረሰቡ የስብዕና ደረጃ ወይም የሞራል ደረጃ መውረድ ነው ወደሚለው ነው የምንደርሰው። ከምን angle? ካስተሳሰቡ ነው። ወደ more ወደ ገንዘብ ብቻ ከታሰበ family ሊኖር አይችልም። Family ነቱ ከቀጠለ ግን ቅድም አቶ አንዱዓለም የሚያነሳው እንዴ የልጆቼ አጎት የልጆቼ አክስት እየተባለ ሲኬድ ያን ነው የ family እንትን የሚጠብቀው። ቅድም እንደተናገርኩት ቤተሰብ ደግሞ የህብረተሰብ መሰረት ነው። በመንግስትም ሆነ በህብረተሰቡ ጥበቃ ከተደረገለት ሁሉም አካላት በዚህ ላይ የሚሰሩ ተቋማትም ቢኖሩ ይህንን አማራጭ የግልግል መፍቻ ቢዘጋጅ መልካም ነው።
አዎ፣ እንግዲህ ፍትህ system ላይ በተለይም ቀደም ብሎ እንደተነሳው ሌሎች ከውል ጋር በተያያዘ የሚነሱ ግጭቶችን ተዋዋዮቹ ከተስማሙ ይሄ የዳኝነት ስልጣን የተሰጣቸው እንደ የንግድ ማህበራት እና የመሳሰሉት የመዳኘት ስልጣን አለው። ግን በቤተሰብና በውርስ ጉዳይ ላይ ብዙም የለም ማለት ያስደፍራል።
ይሄ አማራጭ የምትሉት body ወይም አካል እንዴት ነው የሚቋቋመው? Like ፍርድ ቤት ያልሆነው?
እንግዲህ ይህንን ማቋቋም ስልጣን ያለው የህዝብ ተወካዮች ምክር ቤት ነው። ምክንያቱም ለፍርድ ቤት የፍርድ ቤት ስልጣንን ለሌላ አካል መስጠት የሚችለው የህዝብ ተወካዮች ምክር ቤት ነው። ቀደም ብሎ ነበሩ። አሁን በአዋጅ ተሰብስቧል። ለምሳሌ የሸማቾች ጥበቃ ባለስልጣንን በተመለከተ ስልጣን ተሰጥቷቸዋል። Special ልዩ ፍርድ ቤቶች ተቋቁመው ጉዳዩን አሁንም ያያሉ። ያ በአዋጅ የተሰጣቸው ነው፣ በህዝብ ተወካዮች ምክር ቤት ነው። ከዛ በዘለለ የውርስ ጉዳይን፣ የቤተሰብ ጉዳይን፣ ሌሎች ጉዳዮችንም በተመለከተ arbitration ስልጣን እንደዛ አይነት system መዘርጋት የሚችለው የህዝብ ተወካዮች ምክር ቤት ነው። ስለዚህ አሁን ጉዳዮች ሲመጡ መጀመሪያ የሚቀርበው ፍርድ ቤት ሬጅስትራር ጋር ነው። ስለዚህ ሬጅስትራሩ ምን ማድረግ ይችላል? የሚመጡለትን ጉዳዮች እያየ ይሄ ወደ arbitration መጀመሪያ ሂድ፣ ይሄ ወደ መደበኛው ክርክር ሂድ ቢባል አንደኛ ቅድም ያልነውን ቤተሰባዊ ግንኙነትንም እንደጠበቀ
ምክንያቱም ያኛው ሁለቱንም አሸናፊ ስለሚያደርግ ማለት ነው።
በትክክል እሱ መንገድ እንግዲህ ጥሩ መንገድ ይመስለኛል። ምክንያቱም አሁን የቤተሰብ ሽምግልና ብዙ እያየነው አይደለም። በተለይ ከተማው አካባቢ ቀንሷል። ስለዚህ ፍርድ ቤቶች ወይንም መደበኛው ፍርድ ቤት ጋር በሱ ስር ሆነው አማራጭ የዳኝነት ወይንም የሽምግልና ስርዓቶች ቢኖሩ ይህንን ጉዳይ የተሻለ ያደርገዋል ብዬ አስባለሁ።
አሁን ይህንን ማቋቋም የሚችለው ፓርላማው ነው። ሀሳቡን ማቅረብ የሚችለው ማን ነው?
እንግዲህ ህግ
እንዲጸድቅለት ማለት ነው።
አዎ፣ ህግ ሲወጣ የህግ አወጣጥ ስርዓታችን ማንኛውም ይመለከተኛል የሚል አካል ጥናት አድርጎ ለጠቅላይ አቃቤ ህግ ነው የሚያቀርበው። ጠቅላይ አቃቤ ህግ ነው። ጠቅላይ አቃቤ ህግ ደግሞ የቀረበለትን በማንኛውም አካል ሊሆን ይችላል። ይሄ ጉዳይ ይመለከተኛል፣ ያሳስበኛል፣ የህብረተሰቡ ጉዳይ የኔም ጉዳይ ነው ብሎ
የ social capital ጉዳይ ስለሆነ፣ የእሴት ጉዳይ
በትክክል በጥናት አስደግፎ ለጠቅላይ አቃቤ ህግ፣ ለቀድሞ የፍትህ ሚኒስተር፣ ለዛ መስሪያ ቤት ማቅረብ ይቻላልና ያ መስሪያ ቤት ደግሞ ተጨማሪ ጥናቶች አድርጎ ለሚኒስትሮች ምክር ቤት ያቀርባል። ሚኒስትሮች ምክር ቤት ተከትሎ ነው ወደ ህዝብ ተወካዮች ምክር ቤት ሊደርስ የሚችለውና
መጀመሪያ ግን ያው ያገባኛል የሚል አካል መኖር አለበት።
አዎ፣ መነሻውን ይሄ እርሾውን ይዞ የሚመጣ አካል ያስፈልጋል። ግን ሁላችንም ውስጥ የሚያሳስበን ጉዳይ ነው። በተለይ በስራችንም በየዕለቱ የምናያቸው የምንሰማቸውም ነገሮች ስላሉ ያው ሁሉም ሰው ውስጥ አለ። ግን ያው መነሻውን እርሾውን የሚወስድ ሰው ነው የጠፋው። ግን መንግስትም የጠቅላይ አቃቢ ህግም በየአመቱ የሚይዛቸው እቅዶች አሉ። አንደኛው ይሄንን አማራጭ የግጭት መፍቻ አድርጎ በቀጣይ ይይዛል ብዬ አስባለሁ።
የምናያቸው የምንሰማቸውም አሉ የሚያሳስቡን አልክና እስከ ዛሬ ያየሃቸው የሰማሃቸው እንደዚህ የውርስ ታሪኮች የገረሙህ ያሳዘኑህ?
በጣም ብዙ አሉ። በጣም ብዙ አሉ። አዎ፣ ምን አለ በተለይ የውርስ ችሎቶች በጣም ይከብዳሉ። ለምንድነው የሚከብዱት? ጉዳዩ ተወሳስቦ አይደለም። ይሄ የማንነታችን መገለጫ ነው ብዬ ነው ማስበው። ለምሳሌ በዚህኛው ወገን በከሳሽ ሆነው ሶስት ወንድምና እህት፣ ተከሳሽ ሆነው እናትን ጨምሮ ሊሆን ይችላል አራት ወንድምና እህት ይቆማሉ እና ይከብዳል። ማለት እናትም ሊኖር ይችላል፣ አባትም ሊኖር ይችላል። እንግዲህ ቤተሰብ ተካፍሎ ስም ሲጠራውላ ይከብዳል።
በአንዱ ወገን ከልጆቻቸው ጋር ማለት
ለምሳሌ ፍርድ ቤት ተራ ሲደርስ እከሌ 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 ተብሎ ነው የሚጠራው ነው። ስማቸው የአባታቸው ተመሳሳይ ነው፣ የሚሰጠው ጥሩ ያልሆነ ስሜት አለ እና እሱን ጨምሮ ብዙ ብዙ ይሄ አሁን እንግዲህ ያለንበትን የ social እሴት ማሳያ ይመስለኛል። የመካካድም ሁኔታ አለ። ልጅ አይደለም ወንድም አይደለም እሱ ራሱ አይደለም የሚባለው ሰው ራሱ የሚያውቀው ፍርድ ቤት ነው። ወንድሜ ናቸው እህቴ ናቸው ብሎ አዎ 60 ዓመት እኔ የገጠመኝ case አለ።
ብሎ ያድግና
60 ዓመት ላይ ሁለቱም 60 ዓመታቸው ነው እንግዲህ
ልጆቹ ማለት ሰዎቹ ወራሾቹ።
ወራሾቹ። እንግዲህ ከባድ እድሜ ነው 60 ዓመት ማለት።
በጣም።
አዎ እንግዲህ የአባታቸውን ንብረት በተመለከተ በነበረው ክርክር ላይ አንደኛው ልጅ አለመሆኑን በአንደኛው ተነሳና እንግዲህ 60 ዓመት ሙሉ የገነቡት ማንነት ነው ጥያቄ ውስጥ የሚወድቀው። ስለዚህ ማን ነው ወላጅ የሚል አይነት ጥያቄዎች ይመጣሉና የህብረተሰቡን መሰረት ያናጋል ብዬ ነው ማስበው።
Okay። አሁንም አቶ አንዱዓለም ባነሳው ላይ እኔም የምጨምረው በብዙ መዘጋገብት አሉ። በጣም ለመስማት የሚከብዱም በቤተሰብ የሚከብዱም በቤተሰብ መካከል የተደረገ ክርክር አለ። ትልቁም የሚወስደውም ጊዜ በምናይበት ጊዜ እኔ አንድ መዝገብ
አንድ ምሳሌ ስጠኝ እስኪ፣ በጣም ይከብዳል።
1996 የተጀመረ ነው። አዎ፣ ጉዳዩ እንግዲህ የሞቱት 1996 ዓመተ ምህረት ነው። ይህ ጉዳይ በክርክር ሲካሄድ ቆይቶ ሶስቱንም ደረጃ ፍርድ ቤቶች ተሄዶ 13 ዓመት፣ 96 ከሆነ 15 ዓመት የፌዴራል ጠቅላይ ፍርድ ቤት ሰበር ችሎት ውሳኔ የሰጠው አሁን ጥር ላይ ነው።
13 ዓመት።
አሁን ፍርድ አፈጻጸም መምሪያ ላይ still ነው፣ አላለቀም። 15 ዓመት ማለት አንድ ልጅ ተወልዶ እንግዲህ ስንተኛ ክፍል ተማሪ የሚሆንበት ጊዜ ነው። በመሀል ደግሞ ተከራካሪ ሳይደርሳቸው አስራ ምናምን ዓመት ተከራይተው ዘንድሮ አረፉ።
አረፉ።
አዎ፣ እንግዲህ አንድ ተከራካሪ እንግዲህ በህይወት እያሉም አልደረሰላቸውም ነው። የውርስ ክርክር ይሄ ነው። እሴቱን አጥቷል የምንለው ወደ ፍርድ ቤት ይሄድና እንደ መደበኛ ክርክር ሲሆን ይህንን ሂደቶች ሁሉ ሲሄድ ወይ እዚህ ጋር ለተከራከሩበትን ውርስ አልተጠቀሙም ወይ ደግሞ ግንኙነቱንም አሁን በዚህ መሀል ባለ ክርክር ወይ ቀብር ላይ ሄድ ይችላል ወይ ምን ላይ ይችላል። መቀያየሙ እየበለጠ ነው የሚሄደው ነው። ሌሎች መዛግብት ደግሞ በጣም እንትን የሚለው አንድ ልጅ እናቱንና ወንድሙን ነው። አሁን የቤተሰብ ካየን የቤተሰብ ግቢ ትልቅ ነው። አንድ ሰው ያው ለእናት መኖሪያ ምን ብሎ ቤት ይሰራል። ሁሉም ይመለከተኛል፣ የአባቴን ድርሻ አምጡ ብሎ ይከሳል። እናትና አዛውንት ናቸው። እናት አብረው ይመላለሱ ነበር ፍርድ ቤት። ነገር ግን ልጁ እዛው በተኛበት አረፈ ተብሎ አዎ ከሳሽ፣ ያው እዛ ጋር ተከሳሽ ነበሩ እናት፣ እዚህ ጋር ደግሞ የእናት ልጅ ነው።
ከሳሽ፣ ልጃቸው ነው።
ያው ምንም የክርክሩም ሀዘኑም ከቤታቸው አልወጣም እና ይሄ ማህበራዊ እሴቱን በጣም እየሸረሸረው የመጣ የውርስ ክርክር በዚህ መልኩ ነው። ለምን አሸናፊና ተሸናፊ የለም በውርስ ክርክር። ምክንያቱም ከወንድሙ ላይ የወሰደው ገንዘብ ገንዘብ አይደለም፣ ከእናቱ ላይ የተወሰደ ገንዘብ ገንዘብ አይደለም። እናቴን አሸነፍኩ ብሎ ለማውራትም ራሱ ለሰሚውም ይከብዳል፣ አይደለም ለተናጋሪው። ልጄን አሸነፍኩኝ ተብሎ ለልጅ ሲሰጥ እንዴ ልጅን ለማሸነፍ ሲኬድ
እናቶችም ቆመው ልጃቸውን ሲከሱት ከባድ ነገር
ከባድ ነገር ነው እና ይህንን ነው ፍርድ ቤቶችም ይህንን አሁን የውርስ ጉዳይ አንዳንድ ችሎቶች አሉ፣ ልዩ ችሎቶች ለምሳሌ በንግድ በኮንስትራክሽን ላይ የተጀመረ ነገር አለ። በፊት በግልግል ሞክሩ የሚባል ስራ ክርክር፣ አሰሪና ሰራተኛ ክርክር ላይ ፍርድ ችሎቶች ወደ እርቅ የሚልኩት አለ። በውርስ ክርክር ላይ ግን ወደ እርቅ የሚላክበት የለም፣ የለም።
ምንም አይነት መንገድ
በውርስ ክርክር ላይ በሽማግሌ የሚባል የለም። ህጉን ጠብቆ በ procedure ነው የሚሄደው። ስለዚህ ፍርድ ቤቶችም እንደ ሌሎቹ አይነት ጉዳዮች የውርስንም ጉዳይ ወደ ሽምግልና እንዲሄድ የሚያደርጉበት መንገድ ቢኖር እጅግ በጣም ጥሩ የሆነ ውጤት ሊገኝ ይችላል ነው። ምክንያቱም ይህም ቤተሰብ ጥበቃ እየተደረገለት ነው። ወንድምና እህት፣ እህትና ወንድም፣ አባትና ልጅ፣ ልጅና እናት እየተባለ ያለውን የምንሰማውን በሽምግልና እዛው ፍርድ ቤት ውስጥ እንኳን ቢያልቅ ጥሩ የሆነ ውጤት ይገኛል ነው። ይህንን ሂደት ቢደረግ አሁን እንደተባለው ቅድምም እንዳነሳ ነው አማራጭ የግልግል መፍቻ ተቋማት ቢኖሩ ወደዛም ቢሄድ እሱ እንኳን እስኪቋቋም ፍርድ ቤቶች አሁን እንዳደረጉት አሁን ሰሞኑን በኮንስትራክሽን እና በንግድ ችሎቶች ላይ እንደዛ እየተጀመረ ነው። እንደ piloting ነገር ተጀምሯል። በውርስ ችሎትም ይሄ ነገር ቢደገም በፍርድ ቤት ውስጥ ሆኖ ልክ ጉዳዩ ሲመጣ በመጀመሪያ ወደ ፍርድ እዛው ይከፈታል መዝገቡ።
በፍርድ ቤት ውስጥ
ከፍቶ ግን የእርቅና የግልግል ክፍሎች አሉ። በዛ እንዲያልቅ የሚደረግበት መንገድ ቢኖር በጣም ጥሩ ነው ነው የምለው።
ሌላው እዚህ ጋር ፍርድ ቤቶች በተለይም አንዳንድ ዳኞች በራሳቸው አስገዳጅ ባይሆንም እንደዚህ አይነት ጉዳዮች ሲያጋጥማቸው ሀሳብ እንደማቅረብ ለምን አትነጋገሩም? ቀጣይ ቀጠሮ ልስጣችሁና ቤተሰቡ ተማክሮ፣ አስገዳጅ ግን አይደለም። አንደኛው ወገን አይ አልፈልግም ካለ ይቀጥላል ማለት ነው። መደበኛው የስነ ስርዓት ህጉ ይቀጥላል። በአንዳንድ ዳኞች ዘንድ ይሄ ያለና ይሄ በጣም ጥሩ ነው፣ ሊበረታታ ይገባል። ሌላው በህግ ስርዓታችን ላይ የአሰሪና ሰራተኛ ጉዳይን ብንመለከት አንድ ሰራተኛ ሊሆን ይችላል መብቴ ተጥሷል ብሎ አሰሪ ሊከስ ይችላል። ወይንም አሰሪ ሰራተኛን በሚከስበት ወቅት አስማሚ አለ፣ አስማሚ ዳኛ አለ። ስለዚህ እዛው ፍርድ ቤት ውስጥ
ከየት የሚመረጥ አስማሚ
ዳኛ አለ። ስለዚህ መጥሪያው ሲወጣ ምን ይላል? አሰሪና ሰራተኛን ጉዳይ በተመለከተ ሁለት ቀጠሮ ነው የሚያዘው። አንደኛው በአስማሚ ዳኛ ልትስማሙ የምትፈልጉ ከሆነ በዚህ ቀን ቀርባችሁ ተስማሙ። ሁለተኛው ያኛውን ይለፈን ወይንም አንፈልግም
ወደ መደበኛ እንሄዳለን
የምትሉ ከሆነ ተብሎ ሁለት ቀጠሮ ነው የሚያዘው እና እንደዚህ አይነት ስርዓቶችም ቢመጡ ወደ
ለምን ያልመጡ ይመስላችኋል? እስካሁን ስላልታሰበበት ነው።
እንግዲህ ጥናት ይፈልጋል። አንደኛ ይሄ ቀደም እንዳልነው እርሾን የሚወስድ መነሻውን የሚያመጣ ሰው ያስፈልጋል አይደል? ብዙ ጊዜ ሁላችንም ስራችን ላይ ነው focus የምናደርገው እንጂ ቢያሳስበንም ጉዳዩ ጠለቅ ብለን ሄደን እንደ ጅማሮ አንወስድም። አሁን በኮንስትራክሽን ላይ በሌሎቹም ላይ የምናየው አንዱ ሰው እንግዲህ ኃላፊነት ወስዶ አቅርቧል ብዬ አስባለሁ።
እንግዲህ በኮንስትራክሽን ምናምን ያለው ቀጥተኛ የገንዘብ value አለው። አየህ፣ በቆየ ቁጥር የሚቆጠር የገንዘብ value አለው።
በቆየ ቁጥርም ኢኮኖሚው
ስለዚህ ቅድሚያ ይሰጠዋል። ይሄኛው ከገንዘብም በላይ የሆነውን social capital ኡን ነው የሚቦረቡረው። ግን በቀጥታ የገንዘብ value ስለማይታይ ማህበረሰቡ ላይ የሚያደርሰው ገባ አባባል initiative ን ወይም ደግሞ እርሾን የሚወስድ ሰው እየጠፋ ይሆናል።
አዎ፣ እዚህ ጋር ምንድን ነው ያው economically ብናስብበት ትልቅ የሆነ አሉታዊ ተጽዕኖ አለው። ምክንያቱም አንድ የውርስ ክርክር ላይ ትልቁ አሁን ስራ ተብሎ እየተወሰደ ያለው እግድ ነው። ፋይል ይከፈታል፣ እግድ ይሰጣል፣ ይታገዳል። አንድ ድርጅት ከሆነ ድርጅቶች እኮ ብዙ እኮ በውርስ ክርክር እኮ ድርጅቶች ተዘግተዋል፣ ሰራተኞች ተበትነዋል። ይሄ ራሱ እኮ በቃ በሀገር ላይ እኮ በብዙ ነገር ማህበራዊ ቀውሶች እያመጣ ነው።
ሰው የኢኮኖሚም ችግር አለው።
ኢኮኖሚም አለው። አሁን እንደተባለው እንደ ኮንስትራክሽን ቀጥታ የገንዘብ የምን ብቻ አይደለም፣ ትልቅ ነገር ትልቅ ተጽዕኖ ያለው የውርስ ክርክር ነው።
አይታይም ወዲያው ግን
ይመጣል፣ አንዱ ያሳግዳል፣ ይሄዳል። አንተ ብሎ ሲሄድ ደግሞ ሌላ ደግሞ ወራሽ ነኝ እያለ ይመጣል። እና የውርስ ክርክሮች እንደተባለው አሁን በባህላችን እንደነበረው እንደቀደምት በአግባቡ በሽማግሌዎች ቢያልቅና ቶሎ ወደ ስራ ቢገባ ያ ድርጅት እኮ እያደገ ይሰራል።
የበለጠ ገንዘብም ይሰራል።
እያደገም የቤተሰብንም ክብር ስም እና የመሳሰሉትን ነገሮች ይዞ የሚሄድ እኮ ነው። Family ድርጅት እኮ በጣም ጥሩ ነው። ያ ግን እየሆነ አይደለም። ይመጣል፣ አንዱ ይነሳል፣ በቃ ክፍፍል ንብረት ክፍፍል ይከፈት ይላል፣ ወደ ሐራጅ ሽያጭ ይሄዳል። ገንዘቡን ተከፋፍለው መበታተን ነው። እንደዛው እንደ ገንዘቡ ነው እኮ ተበታትኖ የሚሄደው family። አዎ። ስለዚህ ያው ፍርድ ቤቶቻችንም አሁን እንደተባለው ይሄ ትልቅ ነገር ትልቅ ጉዳይ ስለሆነ ፍርድ ቤቶቻችን በሌሎች ችሎቶች እንደተጀመረው የውርስንም ጉዳይ እንደዛ ቢደረጉ በደንብ እያስጠናሉ እኮ አሁን እንደ ተቋም ይጠናል። የውርስ ጉዳዮች በጣም ረዣዥም ጊዜ እየወሰዱ እንደሆነ ይታወቃል። ደግሞ
ኢንስቲትዩት አለ አይደል? የፍትህ ኢንስቲትዩት እነሱ
አለ።
የፍትህና ምርምር ማዕከል አለ።
አዎ፣ እነሱ ለምን አያጠኑ? ከነሱ ነው አይደል? ብዙ ጊዜ የሚመጣው።
ብዙ ጊዜ ጥናት ዋናው ስራቸው አዎ፣ የህግ ስርዓቱ ላይ ጥናት ማድረግ ነው እና
ዋናው ስራቸው ጥናት ስለሆነ ብዙ ጥናቶች እያጠኑም ያቀርባሉ ለማሻሻል አይደል?
እውነት ነው።
የህግ ማሻሻያዎች ላይ የተለያዩ ጥናቶች ሲያደርጉ አውቃለሁ። እንግዲህ እዚህ ላይ ያድርጉ አያድርጉ መረጃ የለኝም።
አናቅም።
እሱን ነው።
አዎ፣ ግን ካላደረጉ ግን እንደ አንድ ባለሙያና ጉዳዩ እንደሚያሳስበው ሰው ይሄ ጉዳይ በጣም አሳሳቢ ነው እና ጥናት ቢደረግበት መልካም ነው።
ማድረግ አለባቸው።
ያው እንደ ተቋም አሁን ቢታይ እያየን ያለነው የኢትዮጵያ የውርስ ጉዳይን ከፍትሐ ነገስት ጀምሮ ነው ስትጠቀም የነበረው። በሸሪያ ሕጉም የሚፈቱ አሉ፣ በፍትሐ ነገስትም ነበር። ከ1952 በኋላ ግን በፍትሐ ብሔር ሕጋችን ላይ የውርስን ጉዳይ እንዴት መፈጸም አለበት፣ እንዴት መከፋፈል አለበት፣ እንዴት በደንብ በ detail በሆነ መልኩ ተሰርቶለታል።
ተሰርቷል።
አሁን ምንድነው የህግ ማዕቀፉ ላይ ብቻም አይደለም፣ አተገባበሩ ላይ ያሉት ነገሮች ናቸው። በአተገባበር በክርክር ሂደቶች የሚፈጥሩት ጊዜያት በሰዎቹ ላይ የሚፈጥረው አሁን ቅድም ባነሳሁት case ላይ ክርክሩ 15 ዓመት አካባቢ ሲሆን አረፉ። እንዲህ አይነት የተወሰደው 15 ዓመት የፈጀ መዝገብ ማለት ምንድን ነው? ይህንን ነገር አሁን እንደ ፍርድ ቤት አሁን ለውጥ ላይ ነው፣ እንደ ሀገርም ለውጥ ላይ ነው እየተባለ ነው። እንደ ፍርድ ቤትም ለውጥ ላይ ከተሆነ ይህንን ሂደቶች ያው አሁን የመጡት አመራሮችም ከግምት ውስጥ አስገብተው እንደተባለው
ለውጥ ላይ ነው። እናንተ ጠበቆችም ምናልባት በማነሳሳት ጉዳዩን ስለምታዩት ማለት
አዎ አዎ የጥብቅና ተቋሙ እንደ ማህበርም ተነስቶ አዎ
እንደ ማህበር ራሱ ምን
አዎ፣ ማህበርም
እንደ ማህበሩ ይህንን ነገር አሁን አብዛኛው ጠበቃ ቢጠየቅ የውርስ ጉዳይ በጣም የሚስማማበት ነው።
አለበት ቢያነሳ ይስማማል፣ እርግጠኛ ነኝ።
በፍርድ ቤቶቻችን ይታወቃል፣ ግልጽ ነው። በፍርድ ቤቶቻችን ትልቅ የሆነ መዛግብት ብዛት ያላቸው መዛግብቶች እየታዩ ያሉት የውርስ ጉዳዮች ናቸው።
የውርስ ሌላ ግን አንዳንድ ጊዜ ምን ብዬ አስባለሁ፣ ስለ ራሳችን አሁን ቤተሰብ እንዲተበተነ ምናምን እንላለን እና አንዳንዴ ግን ምን ብዬ አስባለሁ፣ ምናልባት መጀመሪያውኑም ቤተሰብ ሆነን ስንኖር ወይ አንዋደድም ወይስ የሆነ ልክ ያልሆነ ግንኙነት ነበረ እና እነኚህ የውርስ ሁኔታዎች የዛ መወጫ ነው ወይ የሚሆኑት? ምክንያቱም ጥሩ ተያይዞ የሚሄድ የነበረ ቤተሰብ ከሆነ በድንገት ይሄ ሊደርስበት አይችልም። እንደው እናንተ ከታዘባችሁት ተይዞ የሚቆይ ቁርሾ ወይ ደግሞ በቤተሰብ ውስጥ ግጭት ያፈታት ዘዴያችን because anywhere ግጭት አለ፣ any ቤተሰብ ግጭት አለ፣ ተፈጥሯዊ ነው።
ተፈጥሯዊ ነው።
አዎ
እና ግን ግጭቶች እንዳልነበሩ በቤተሰብ ውስጥ ዝም ዝም ስትል ትቆይና እንደዚህ አይነት ነገሮች መድረክ ይሆናሉ ወይ እያልኩ አስባለሁ አንዳንዴ ከምታዩዋቸው case ኦች።
በተወሰነ መልኩ ሊሆን ይችላል። ግን ያው ቤት ውስጥ የተለያየ አይነት ባህሪ ያለው ልጅ አለ አይደል?
ልጅ አለ።
ይሄ የተለያየ አይነት ልጅ ነው። ወንድም በደም አንድ ቢሆኑም፣ ወንድምና እህት ቢሆኑም ባህሪያቸው የተለያየ ነው። አስተዳደጋቸው የተለያየ ነው። አስተሳሰባቸው የተለያየ ነው። ስለዚህ ያ ልዩነት ይመስለኛል ብዙ ጊዜ አንዱ እሱ ነው። ሁለተኛ በቤተሰብ ውስጥም አንቺም እንዳልሽው እየተጨቆነ የሚያድግ ሰው አለ።
ይህንን እንደ አጋጣሚ ሊጠቀምበት ይችላል። ነገር ግን
የተዳላበት መስሎት
መስሎ ያደገ፣ እንደዛ ያደገ ሰው እንደዚህ ሲሆን
So የስነ ልቦናም ነገር ይኖረዋል ብዬ አስባለሁ። አንደኛ፣ ሁለተኛ ቤተሰብ ውስጥ በግልጽ ያለመነጋገር፣ ባህላችን እንደዛ አይደለም። መአት ችግር እያለ እሱ ይመስለኛል አይደል ወደ ፖለቲካ ህይወታችንም ወደ ሁሉም ቦታ የሚሄደው፣ እየተነጋገርን ችግር እየፈታን አናድግም።
አዎ፣ እሱ ነገር አድርጎ ቢሆን ይሄ ነገር ሲፈጠር ብዙ ይከብዳል ብዬ አላስብም። በነገራችን ላይ አሁን መስተካከል አለበት ብለን ያኛውን ጎን ብቻ ያወራን ስለሆነ ነው እንጂ እኔ በስራ አጋጣሚ ማቃቸው ምሳሌ ሊሆኑ የሚችሉ ጉዳዮች አሉ። እንደዚህ በውርስ ጉዳያቸውን ቁጭ ብለው ተነጋግረው አንድ ላይ ሄደው ወራሽነታቸውን አሳውጀው ውርስ አጣርተው ንብረቱን በጋራ ካርታ አውጥተውለት ከሁሉም አነስ ያለ ቤት የሌለው አንድ ወንድማቸው እንዲጠቀምበት አሉ።
የሚያደርጉ ደግሞ
ይሄኛው እንዲያድግ እናበረታታለን።
ይሄ እንግዲህ የቤተሰቡን ታሪክ ነው የሚያሳየው ብዬ ነው የማስበው።
በሌላ በኩል ደግሞ ብዙ ጊዜ ውርስ ላይ ቅድምም እንደተባለው ትልቅ economical value አለው አደለ? ከውርስ የሚገኝ እንግዲህ በአጋጣሚ ልበለው አንድ ወራሽ ያልሰራበትን ያለፋበትን እንደ ድንገት የሚመጣ ሀብትም ጭምር ነው።
ሎተሪ ነው።
ሎተሪ እንግዲህ እናየዋለን። የኛ ሀገር ሕግ በሌሎቹ ሀገሮች እንግዲህ በኑዛዜ ሊሆን ይችላል፣ በሌላ መንገድ ልጅሽን totally ምንም እንዳይወርስሽ ልታደርጊ ትችላለሽ። ብዙ ጊዜ ከውጭ የሚመጡ ኢትዮጵያውያን በተለይም ሳማክራቸው ግራ የሚገባቸው አንዱ ይሄ ነው። እነሱ በኑዛዜ አድርገው totally ልጃቸውን መንቀል ይችላሉ። በእኛ ሀገር ግን ልጅሽን ወይንም አንድ ልጅን አውራሽ መንቀል የሚችለው በሕጉ በተቀመጡ ሁኔታዎች ብቻ ነው። ለምሳሌ የግድያ ሙከራ አድርጎበት ከሆነ፣ ለመሞቱ ምክንያት ከሆነ፣ በሐሰት መስክሮ በከባድ ጥፋት ከ10 ዓመት በላይ እና አሳስሮት ከሆነ፣ እንደዚህ አይነት ምክንያቶች ካሉ እንዳይወርሰኝ ማለት እንችላል። ከዛ ውጭ ኑዛዜ እንኳን አድርገን
እኔ አሁን ብፈልግ ልጆቼ እንዳይወርሱኝ ያለኝ ገንዘብ ለዚህ የእርዳታ ድርጅት ይሰጥልኝ ብል አልችልም?
አትችይም።
አይፈቀድም?
በእኛ ሀገር ሕግ አዎ፣ ለምንድን ነው የህጉ ዓላማ?
ለምንድን ነው?
ድሮ የቤተሰብ ውርስ እንዳሁኑ ተሽጦ cash ኡን ይከፋፈሉታል ተብሎ አይደለም የሚታሰበው። የቤተሰብን ቅርስ ቀጥታ ወደ ልጆቹ ይወርዳል። ልጆቹ ደግሞ ለልጅ ልጆቻቸው እያወረሱ የቀጣይነት ምልክት ነው።
የቀጣይነት
ህጉም ሲወጣ በ1952 ነው የወጣው። ያንን ከግንዛቤ አድርጎ ነው፣ እንዳሁኑ ተሽጦ cash ይሆናል ተብሎ አልታሰበም ብዬ አስባለሁ። ስለዚህ ይሄ ቅርሱ እንዲቀጥል ነው፣ የቤተሰቡ ሀብት እንዲቀጥል ነው እና ብሩ አልነበረም፣ ቅርስነቱ ነው፣
ትርጉሙ ብሩ አልነበረም፣ ማንነቱ ነበር።
እሱም ነውና እንደሱ በኑዛዜም ልጅን ማውጣት ስለማይቻል እንግዲህ አንዱ መንገድ እንደዚህ አይነት ግጭቶችን ለመከላከል ኑዛዜ ይመስለኛል። አውራሽ የቤተሰቡን ፍቅር አስቀጥላለሁ ብሎ ካሰበ ኑዛዜ ማድረግ ይመረጣል። ኑዛዜ ሲያደርግ ደግሞ
ብዙዎቻችን ግን አናቅምም እንዴት እንደሚደረግ ኑዛዜ።
ኑዛዜም ራሱ በጣም ኑዛዜ ተፈጻሚ የሚሆነው ኑዛዜውን ያደረገው ሰው ህይወቱ ካለፈ በኋላ ነው። ስለዚህ strictly ነው፣ በጥብቅ ነው የሚተረጎመው ኑዛዜ። ሟቹ በህይወት ቢኖር ኖሮ ወይም አውራሹ በህይወት ቢኖር ኖሮ ሊያደርግ ያስቧል የተባለውን ነገር በጥንቃቄ ስለሚደረግ በህጉ strict መሟላት ያለባቸው ጉዳዮች አሉ። እንግዲህ በእኛ ሀገር ህግ ሶስት አይነት ኑዛዜ እንዳለ ነው የፍትሐብሔር ህጋችን። የመጀመሪያው ግልጽ ኑዛዜ፣ ሁለተኛው በተናዛዡ ጽሁፍ የሚደረግ ኑዛዜ፣ ሶስተኛው በቃል የሚደረግ ኑዛዜ ነው። ስለዚህ ለምሳሌ በቃል የሚደረግ ኑዛዜ በልዩ ሁኔታ ነው የሚደረገው። በልዩ ሁኔታ ማለት ሟቹ እንደ ድንገት የመሞት ስሜት ተሰምቶት suddenly በአጋጣሚዎች ሊሞት ሲል ሁለት ነገሮችን በተመለከተ በቃሉ ኑዛዜ ማድረግ ይችላል። አንደኛ ልጆች ካሉት የልጆቹን አስተዳደግ በተመለከተ፣ ልጆቼ እንደዚህ ይደጉ፣ እንትና ታሳድጋቸው፣
ኃላፊነት ይቀበል።
ሁለተኛው የቀብር ስነ ስርዓቱን በተመለከተ ነው። እዚህ ልቀበር፣ እንደዚህ ቅበሩኝ፣ እንደዚህ አድርጉ የሚለው እሱን በተመለከተ ብቻ ነው በቃል ኑዛዜ ማድረግ የሚቻለው። አንዳንዴ ፍርድ ቤትም እናያለን። በቃል ሶስት ምስክሮች አንጥቶ በቃል ለእኔ ተናዟል፣ ንብረት አወርሶኛል የሚሉት እነዚህ ነገሮች አይሆኑም። Plus በብር ከ500 ብር በላይ የሆነ ነገር በቃል ኑዛዜ ማድረግ አይቻልም።
አይቻልም።
አይቻልም በቃል የሚደረግ ኑዛዜ። ሌላው እንግዲህ በተናዛዡ በግልጽ የሚደረግ ኑዛዜ ተናዛዡ ራሱ ጽፎት ሊሆን ይችላል፣ ሌላ ሰው ሊጽፎ ይችላል። ግን በአራት ምስክሮች መፈረም አለበት።
መፈረም ያለበት ደግሞ በአራት።
በአራት ነው። ምክንያቱም ብዙ ጊዜ ሶስት ምስክር ስለሚሰማ በዚህ ጉዳዩም ፍርድ ቤት የሚሄዱ አሉ።
ሶስት ምስክር በአራት ምስክር ነው መደረግ ያለበት። ምስክሮቹ ደግሞ መፈረም ያለባችሁ ወዲያውኑ ነው። ኑዛዜው እንደተጻፈ ወዲያውኑ ካልፈረሙ፣ ለምሳሌ ስልክ ተደውሎለት አንዱን ፈራሚ ሄዶ ከ2 ቀን ከ3 ቀን በኋላ መጥቶ ቢፈርም ያ ኑዛዜ ፈራሽ ወዲያውኑ ነው የሚለው ሕጋችን። ስለዚህ ይሄ ካልተሟላ ኑዛዜ እንኳን ቢኖር ፈራሽ ነው ማለት ነው። ሌላው የምስክሮችን ቁጥር በተመለከተ ለምሳሌ ውልና ማስረጃ እንዲህ የመንግስት ተቋማት ሄደው ኑዛዜ የሚያደርጉ ከሆነ ሁለት ምስክር በቂ ነው። ግን መንደር ላይ የሚደረግ አራት መሆን አለበት። ሌላው በግልጽ በእጅ ጽሁፍ ተናዛዡ በግልጽ በእጅ ጽሁፉ የሚያደርገው ኑዛዜን በተመለከተ እሱ እያንዳንዱ ገጽ ላይ ይህ የኔ ኑዛዜ ነው፣ ይህ የኔ ኑዛዜ ነው እያለ መፈረም አለበት።
ግን ይሄኛው ራሱ እውቀት አብዛኛው ሰው የለውም አለው። እኔም የለኝም የሆነን ለመናገር።
ይሄን ምንድነው ኑዛዜን በተመለከተ እጅግ በጣም ክርክር ያለው ኑዛዜ ይሰረዝልኝ፣ ኑዛዜ ይፍረስልኝ የሚባል አዎ፣ ምክንያቱም
ነው። ሰው የተናዘዝ ብትናዘዝም ደግሞ ይፍረስልኝ
አለ ተብሎ የሚቀርብበት መቃወሚያ አለ። ምንድነው ኑዛዜ የተናዛዡ የግል ድርጊት ነው ወይም ፍላጎት ነው የሚለው፣ በሰው ተጽዕኖ በምናምን አይደለም የሚያደርገው። ያ ኑዛዜ ውል ለማዋል ስልጣን በተሰጠው አካል ፊት ከሆነ በሁለት ምስክር ካልተረጋገጠ አይጸናም ይላል ሕጉ ራሱ። ግን ውል ለማዋዋል ስልጣን ከተሰጠው አካል ውጪ አሁን በመንደር የምንለው በተለምዶ ስንለው የመንደር ኑዛዜ ማለት በቤት የተደረገ ከሆነ ግን በአራት ምስክሮች መፈረም አለበት ነው። እነዚህ ካለና ተናዛዡ መፈረም አለበት። ይሄ ካለ ነው ሊጸና የሚችለው ነው። እና ኑዛዜ ብቻ አይደለም። አንድ ሰው ተወላጅ ካለው ማለት ልጅ ካለው ልጁን ከኑዛዜ ላይ መንቀል አይችልም፣ መብት የለውም።
መብት የለውም።
ቅድም አንዱ ዓለም ሲያነሳው እንደነበረው በተወሰኑ በጠበቡ ምክንያቶች ብቻ ነው። በነዛ ብቻ ምክንያት ካልሆነም መንቀል አይችልም። ያ ብቻ አይደለም። ከአንድ አራተኛ በላይ
ይሄ መሻሻል አለበት ብላችሁ ታምናላችሁ?
ከአንድ አራተኛ ሌላም አለ። ከአንድ አራተኛ በላይ ጉዳት ሊደርስበት አይችልም። ተወላጅ ካለ ተወላጁ ከአንድ አራተኛ በላይ ጉዳት ከደረሰበት፣ ከሩብ በላይ ጉዳት ከደረሰበት ከሚወርሰው አንድ ሰው 100 ብር የሚወርስ ሆኖ
ከ25 ብር
በላይ ጉዳት አሁን 30 ብር እንኳን ቢነካበት ቢቀነስበት ውሉ ኑዛዜውን ለማሻር መብት አለው።
ይሄ መቀየር አለበት ብላችሁ ታምናላችሁ? ምክንያቱም እንግዲህ ድሮ ልጅ መነቀል አይችልም ከኑዛዜ ላይ የሚለው የምንገምተው በ52 ይሄ ነገር ሲጻፍ 52 ነው ያላችሁ ታዲያ?
1952።
አዎ፣ ሲጻፍ ምናልባት ትውልድ ከማስቀጠል ማንነት ከማስቀጠል አይደል ንብረት አይሸጥም ከሚል መነሻ ነው። አሁን ግን ወዲያው ነው።
አዎ፣ ሌላም ኑዛዜ ላይ መግለጽ የሚቻልበት ነገሮች አሉ። አሁን ለምሳሌ ባል ለሚስቱ፣ ሚስት ለባሏ፣ በእኛ ሀገር ግን ባልና ሚስት አይወራረስም። ባል ሚስቱን፣ ሚስት ባሉ መውረስ አይችልም። በኑዛዜ ካልሆነ በስተቀር በሕግ የሕግ ወራሽ መሆን አይችልም። ባል ሚስቱን፣ ሚስት ባሉን ሊወርስ አይችልም በእኛ ሀገር ሕግ። ነገር ግን በኑዛዜ አንድ አሁን እኔ እንደ መልካም ኑዛዜ አሁን እንደ መልካም አጋጣሚ የማያቸው ኑዛዜዎች አሉ። እነዚህ ምንድን ናቸው? ባል ቀድሞ ከሞተ ሚስቴ እስከ ሕይወት ፍጻሜዋ ትኑርበት፣ እሷ ሕይወት ካለፈ በኋላ ልጆቼ ይካፈሉ እንዲህ እንዲህ ብሎ ግልጽ ኑዛዜ ያደርጋል። እንዲህ ካለ የተናዛዡ ቃል ስላለ በዛ መሰረት ሚስት ይቆያሉ። ይሄ ተርም የሌለበት ግን ኑዛዜ ልጆቹ ይመጡና
ሚስትየዋን ማስወጣት ወይ እናታቸውን ማስወጣት
ይችላሉ። ግን አብዛኛው አንዳንድ ኑዛዜዎች እኔ በጣም በመልካም ነገር የማያቸው ይህንን ነው። ሚስትም ቀድመው ካረፉ ለባል እንደዛ አይነት ነገር ያለው አለ እና በእንደዚህ አሁን ኑዛዜ በእኛ ሀገር ላይ እንደ ባህል እንደ ነውር ነገር ነው የሚታይ ይመስለኛል።
አዎ፣ ለምንድን ነው አንናዘዝም?
አዎ፣
እኔ ግን ወደ ገጠሩ አካባቢ ወደ ገጠሩ የሀገራችን አካባቢ ኑዛዜ የተለመደ ነው። ግን በሕጉ በተቀመጠ ሁኔታ ሳይሆን በልማድ ብዙ ኑዛዜዎች ይደረጋሉ ወደ ከተማው ግን ብዙ አይስተዋልም።
በገጠር። እንዳልከው ተምታቶብናል። ወይ ገጠርም ወይ ከተማም አይደለንም፣ ወይ ነፍስ አባት የለንም። ገባ አባባል ወይ በደንብ እንደ ከተሜ ደግሞ ውላችንን በስነ ስርዓት በጠበቃ ጽፈን አናስቀምጥም።
በትክክል። በትክክል እሱ ነው እንጂ
ግማሽ ባላገር ግማሽ ከተማ
ሆንን አዎ እንጂ በደንብ ይሄ ልማድ በሀገራችን ላይ አለ። በጣም አዎ፣ በገጠሩ የንስሐ አባት፣ የቤተሰብ ሽማግሌ እንደዚህ እየተጠሩ
በገጠሩ። ይናዘዛሉ።
ግን ወደ ከተማው ብዙ ኑዛዜ ማድረግ እንግዲህ ሞቴን እንደ መጥራት ነው ብለው የሚያስቡም አሉ። ማለት ኑዛዜ ማድረግ ሞቴን እየጠራው ነው ብለው የሚያስቡ አሉ። ግን ኑዛዜ ማድረግ ይመከራል። ምክንያቱም የቤተሰቡ ፍቅር እንዲቀጥል ኑዛዜ ሲያደርጉ የህግ ባለሙያ የህግ ባለሙያ አማክረው በትክክል አጽፈው፣ ምክንያቱም ካረፉ በኋላ ኑዛዜ የፍረስልኝ ክርክር ውስጥ ከመግባት በአግባቡ ተጽፎ ቢቀመጥ ልጆች ከዛ በኋላ አይጣሉም።
በሰላም እንዲያልቅ
በዛ ኑዛዜ መሰረት ነው ፍርድ ቤት የሚወስነው እና ፍቅራቸው ይቀጥላል ብዬ አስባለሁ። የቤተሰቡ ፍቅር የሚጠበቀው አንዱ ጥሩ ኑዛዜ አስቀምጠው ነው። ካልሆነ ግን ቀደም ብሎ እንደተነሳው ለምሳሌ እናት ቀድማ ካረፈች አባትን የእናት ድርሻን አካፍለኝ፣ አባት ደግሞ ካረፈ እንደዛ አይነት ነገሮች ይስተዋሉና የቤተሰቡን ይረብሻሉ።
የመናዘዝ ባህል እንድናሳድር ቤተሰባችን እንዲቀጥል ማን ነው ይህንን ማስተማር ያለበት? ባለቤትነቱ ማለት ነው።
ይሄ ነገር ባለቤት አለው። በህግ መዋቅር ውስጥ ባለቤት አለው። አንደኛው የቀድሞ ፍትህ ሚኒስትር የአሁኑ ጠቅላይ አቃቢ ህግ ጽሕፈት ቤት ምን አላቸው?
የማስተማርም ማለት ነው።
የህግ ማርቀቅና ማስረጽ የስራ ሂደት ተብሎ ወይም department ዳይሬክተር ተብሎ አለ። በተዋረድ በምንሄድበት ጊዜ ደግሞ የፍትህ ጽሕፈት ቤቶች የአዲስ አበባ ፍትህ ጽሕፈት ቤት፣ ፍትህ ቢሮ፣ የጠቅላይ አቃቢ ህግ ጽሕፈት ቤት የአዲስ አበባ፣ የደቡብ፣ የኦሮሚያ፣ የአማራ እያለ እንደምንሄደው ሁሉም አላቸው። በሁሉም department ውስጥ የህግ ማርቀቅና ማስረጽ የስራ ሂደት፣ የንቃተ ህግና የህግ ማስረጽ የስራ ሂደቶች አሉ። የእነዚህ ስራቸው በሚዲያ፣ በብሮሸር፣ በመሳሰሉት ነገሮች ለህብረተሰቡ ህግን ማስረጽ ኃላፊነት አለባቸው። ይህ ተደራሽ ስላልሆነ ነው። አሁን እኮ ኑዛዜ አሁን አለ። አንዳንድ ኑዛዜዎች ምን ያደርጋሉ? በሁለት ምስክር ብቻ ይዘው ይመጣሉ እኮ አሁን እኛ ጋር እንደ ባለሙያ ይዘው ይመጣሉ። አባቴ ኑዛዜ ተናዘዋል፣ ባለቤቴ ኑዛዜ ስናየው የፍትሐ ብሔር ህጉን 881 እና ተከታዮቹን ነው ቶሎ የምናየው። ግልጽ ኑዛዜ ከሆነ እዛ ላይ ስናየው ሁለት ምስክር ወይ ሁሉ ገጽ ላይ አልተፈረመበትም፣ ሶስት ገጽ ይሆንና
ትንሽ የሚመስሉ ነገሮች በኋላ ላይ ግን ፍርድ ቤት ላይ ሲመጡ ትልቅ ይሆናል።
ለኑዛዜው መፍረስ ምክንያት እነሱ ናቸው።
ይሆናል
አይፈረምባቸውም። ይሄንን ነገሮች አሁን ምን ያስፈልጋል? ኑዛዜ ማለት እንዲህ እንዲህ ውጤቱ ምንድን ነው? ኑዛዜ ማድረግ ለቤተሰቡ ምን ይጠቅማል የሚለውን
እና ደግሞ ቅድም ለተነሳንበት ለ social capital ኡ ለማህበራዊ እሴቷ
ይህንን እነዚህ አሁን ቅድም የጠቀስኳቸው እንደ ህግ ማርቀቅና ማስረጽ የስራ ሂደቶች በየተቋሙ ያለ ይህንን ስራ መስራት አለባቸው። ምክንያቱም ይህን ስራ መስራታቸው ህጉ ህብረተሰቡ ህግ እንዲያውቅ ያደርገዋል። ህብረተሰቡ ህግ ካወቀ ደግሞ የሚያደርገው ድርጊት ራሱ ለወደፊት በማህበረሰቡ ላይ ምንም ተጽዕኖ እንዳይፈጥር ማድረግ ይችላል ነው። ይህን
እኔ ህግ ስርዓታችን ላይ አንዱ ችግር ነው ብዬ የማስበው ህጎች አይታወቁም። ሌላው ሰው አይደለም ህግ ሙያ ላይ ያለን ሰዎች ራሱ ጉዳይ ሲገጥመን ነው እነዛን ህጎች ፈልገን አንብበን የምናውቃቸው። በጣም ብዙ ህጎች ከኛ ራሱ የተደበቁ ህጎች አሉ። የመጀመሪያው ችግር ምንድን ነው? ህጎች accessible አይደሉም፣ አይደርሱም ህብረተሰቡ ጋር። ለምሳሌ የህዝብ ተወካዮች ምክር ቤት ነው ህግ የሚያወጣው፣ ቶሎ ወደ ህዝብ እንዲደርስ ማድረግ አለበት ግዴታ። ልክ በነጋሪት አዋጅ ላይ እንደታተመ መድረስ አለበት። ግን ሲወጡም አንደኛ የተወሰኑ ቦታዎች ነው የሚሸጡት፣ ብርሃንና ሰላም ፍርድ ቤቶች አካባቢ አንደኛ። ሁለተኛ ውድ ናቸው፣ ህዝቡ ገዝቶ እንዲያነባቸው የሚገፋፉ አይደሉም። ስለዚህ እሱም ሌላ ምክንያት ቃላቶቹ
ከባድም ናቸው ራሱ ቃላቱ ማለት ያኛው ትንሽ ተርጎም ተርጎም ተደርጎ እኛን ህዝቦቹን የሚመለከት እንዳልከው ማስረጽ ያልከው አለ አይደል?
ማብራሪያ ተጨምሮበት ማብራሪያ ተጨምሮበት
ማብራሪያ ተጨምሮበት ቀለል ብሎበት ምሳሌ ተደርጎ በቀጥታ በህይወታችን ላይ ያለ ካልተደረገልን እኔ ገና ሳይሆን ዞር ምለው ፍትሐ ብሔር ምናምን ከሚለው ጀምረ ማለት ነው።
በጣም እና ብዙ ህጎች ፈልገሽ ማታገኛቸውም አሉ እና ከዛ በተጨማሪ አቶ መከተ እንዳለው የመጀመሪያው ኃላፊነት ፍትህ ሚኒስቴር፣ የቀድሞ ፍትህ ሚኒስቴር የአሁኑ ጠቅላይ አቃቤ ህግ ስር የተቋቋመ department ወይም ዳይሬክቶሬት አለና እነሱ የማሳወቅ ግዴታ አለባቸው ህብረተሰቡን። ከዛ በተጨማሪ ሁሉም ኃላፊነት አለበት ብዬ አስባለሁ። በተለይ ሚዲያ አሁን እንዳንቺ አይነት ፕሮግራም ያላቸው ግለሰቦች፣ እንዳንቺ አይነት show ያላቸው ሰዎች ዛሬ በተወሰነች ያህል መልኩ ስለ ውርስ ሀሳብ ዘርተናል ብለን እናስባለን። ሁሉም እንደዚህ ኃላፊነቱን ቢወጣ ለሌሎች ጉዳዮች፣ ለማይመለከተንና ለማይጠቅሙን ጉዳዮች የምናሳልፈውን ሰዓት እንደዚህ ለሚጠቅሙን ጉዳዮች ብናሳልፍ፣
በተለይ ደግሞ ይሄም እንዳልነው ማህበራዊ እሴት ከመጠበቅ
ብናሳልፍ፣ እንደዚህ አይነት ጉዳዮች ላይ ትኩረት ብናደርግ፣ ህብረተሰቡም እየገዛ ያለ ሰው ጉዳይ ሲገጥመው ብቻ ሳይሆን መንገድ ላይ መጽሐፎች ተበትነው የህግ መጽሐፍ ብዙ ጊዜ ይፈራል። እኛ ሀገር ህግ ገና ህግ መጽሐፉን ራሱ ሲታይ ይፈራል እና እኔ ህግ መፈራት የለበትም፣ መከበር አለበት ነው የምለው።
ይፈራል።
ስለዚህ ስናውቀው ነው ደግሞ የምናከብረው እና ታትመው የሚወጡት በረካሽ ዋጋ በብዛት ከተማ ውስጥ ሊገኙ ይገባል። የ accessibility፣ affordability የምንለው ዋጋቸው ተመጣጣኝ መሆን አለባቸው። ይሄ ኃላፊነት የሰጣቸው ለምሳሌ ከፌዴሬሽን ምክር ቤት ጀምሮ ይህን ህብረተሰቡን ስለ ህገ መንግስቱ የማስተማር ግዴታ አለባቸው። ስለ ህጎች ግን ያው የምናየው ብዙ እየተሰራበት እንዳልሆነ ነው።
በአጠቃላይ ይሄ የውርስ ነገር ፍርድ ቤቱም ሁሉም እንዳለው ነው። እንዳስተሳሰብ ግን ጠባቂነትንም እየፈጠረ አይደለም ነው፣ በሞተ ወላጅ ብሎ የሚጠብቅ።
አሁን በተግባር ላይ እንዳለው አሁን አንቺ እንዳልሽው እንደዛ አይነት ትውልድ እየተፈጠረ ይመስለናል። ለምንድን ነው ድሮ የውርስ መዛግብቱ የሚከፈቱት ሟች ከሞተ ትንሽ ጊዜ ያው ሀዘን ከወጣ በኋላ በሚል እንደ በህጉ የተቀመጠበት ቀን አለ። ግን ህብረተሰቡ እንደሚከተለው ስናየው ትንሽ ጊዜ ወሰድ አድርጎ ሀዘኑ ከወጣለት በኋላ ነው ወደ ንብረት የሚካሄደው። አሁን immediate ወዲያው ወራሽነት ከሀዘን ላይ ተነስተው ወራሽነት ያረጋግጣሉ። ውርስ ማጣራት ወደ ንብረት ክፍፍሉ ወዲያው ወዲያው የሚሄዱ አሉ። ያንን ስናይ ውርስ ጠባቂ ትውልድ እየመጣ የሚያስመስል ሁኔታ ይታያል። ድርሻ ለመለቃቀቅ ራሱ ግምት ላይ እጅግ በጣም በጣም የተጋነነ ገንዘብ የሚያቀርበው አሉ። ያ ማሳያ የሚሆነው ያው የውርስ ንብረት ጠባቂነቱን ነው እንጂ እንትን አይደለም። አንድ ወንድም ንብረቱን ቢጠቀልል ሌላው ከዛ ላይ የሚደርሰው ድርሻ ቢሰጠው ያ በዛ በወንድም ስም የቀጠለ እኮ የአባቴ ነበር፣ አሁን ወንድሜ ይዞት ያለው ቤት እያለ ይቀጥል ነበር።
ያ value የለም።
Value የለም። አሁን የሚጠራው የሚያነሱት ቁጥር ትንሽ የተጋነነ ነው። ይህ ደግሞ የሚያሳየው የውርስ ጠባቂ ትውልድ እየተፈጠረ መሆኑን ነው።
አሁን ከቅርስነቱ ይልቅ የኢኮኖሚ value ላይ ነው ትኩረት የተደረገው እና ቅድምም እንዳልነው ውርስ ቀጥታ ነው የሚወረሰው እንጂ በ cash ተደርጎ አይደለም።
ትኩረታቸው
በድሮ የህጉም ዓላማ ግን አሁን cash ነው የሚደረገው እና በተወሰነ መልኩ እንደዚህ አይነት ስሜት የፈጠረ ይመስለኛል። ፍርድ ቤት ላይ ልብሳቸውን እንዳሉ ጥቁር ልብሳቸውን እንደለበሱ እንግዳ አስቀምጠው የሚመጡ ስልክ ሲደወል ጓሮ ናት በሉ እንደዚህ አይነት ነገሮች እየሰማን ነው። ይሄ ልክ አይደለም ማለት at least በባህላችንም የለቅሶ ስርዓት አለ። ለቅሶ የሚነሳበት፣ ለቅሶ የሚወጣበት፣ እንግዶች የሚሸኙበት ያ ካለፈ በኋላ ቢሆን ጥሩ ነው። ሌላው ደግሞ totally ደግሞ መርሳትም ጥሩ አይደለም።
አዎ፣ አይቻልም።
ምክንያቱም በህጉ በተቀመጠው መሰረት መብታቸውን አስቀምጠው ወራሽነታቸውን አሳውጀው ሁሉን ነገር አስተካክለው መቀጠል ይችላሉ።
አንድ የውርስ ንብረት ወይም የውርስ ሀብት የሚጠየቅባቸው የጊዜ ገደቦች አሉ። ህብረተሰቡ ይህንን አንዳንድ ህብረተሰቡ ላይ ህጉ አልሰረጸም የሚባለው ለዛ ነው። ያው አንድ ውርስ መጠየቅ የሚቻለው ሟች ከሞተ በወራሾች መካከል በ3 ዓመት፣ ወራሽ ባልሆነ ሰው የተያዘ ከሆነ ደግሞ በ10 ዓመት ይርጋ ይላል። የፌዴራል ጠቅላይ ፍርድ ቤት ሰበር ችሎት ደግሞ አስገዳጅ የሆነ ህግ ትርጉም በሰጠበት ደግሞ ንብረቱን እየተጠቀሙበት ከሆነ ይላል በማናቸውም የይርጋ ድንጋጌ ተፈጻሚ አይሆንም የሚል አለ እና ወደ ክርክር ውስጥ የሚያስገቡ ክፍተቶች እየተፈጠሩ ነው። እና አሁን ሰው ውርስ የሚፈልግና ወራሽ ከሆነ ወራሽነቱን በህጉ አግባብ በህግ ባስቀመጠው ጊዜ ማረጋገጥ አለበት። ንብረት ውርስ ማጣራቱንም በሂደት ማድረግ አለበት። በሽምግልናም የተደረገ ቢሆን በፍርድ ቤት ቀርቦ ማጸደቅ አለበት።
እንደገና ደግሞ legalize ማድረግ አለበት።
አዎ፣ ያንን ነው አሁን ህብረተሰቡ ላይ ወደ ጭቅጭቅ የሚጋብዝ ነገር ውስጥ የሚገቡበትም በእንደዚህ አይነት ነው። አንዳንዱ ዝም ይላል። አንዳንዱ ደግሞ እንደተባለው ቅድም ጠባቂ ከሆነ ሮጦ ሀዘኑም ሳያልቅ የሚያደርጋል። አንዳንዱ ደግሞ totally ወራሽነትም አያረጋግጥም፣ ውርስ ማጣራትም አይሄድም፣ ንብረቱንም በቃ ሲመጣ ይኖራል ምን ይላል። ግን በሰነድ ወይም ደግሞ በፍርድ ወደ መብቱ አልተላለፈም። የውርስ ሀብት በፍርድ ነው የሚተላለፈው። ያ በፍርድ የሚተላለፈው ደግሞ ፍርድ ቤት ቀርቦ ነው።
በሽምግልና ጨርሰው ፍርድ ቤት ሄደው ማጸደቅ አለባቸው። እዚህ አንድ ክፍተት የማየውን በእኛ ህብረተሰብ ላይ የህግ ባለሙያ ማማከር ባህል የለንም። ምንድን ነው ያ ባህሉ የለም ማማከር። ጉዳዩ ይጀምረውና አልሄድ ሲለው ነው የሚመጣው ባለሙያ
ወደ ጠበቃ የሚመጣው
እንጂ መጀመሪያ
እንጂ መጀመሪያ አይመጣም። አሁን እኔ ኑዛዜ መጻፍ እፈልጋለሁ፣ እንደዚህ እንደዚህ ያለኝ ምንድን ነው የማደርገው ሲባል ልክ ያ ባለሙያ ምንድን ነው የሚለው? ህጉ እንዲህ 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 ነው የሚለው። አንተ ፍላጎትህን ወይም አንቺ ፍላጎትሽን በዚህ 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 መቀጠል ይቻላል። ህጋዊ እንትኑ ግን ድንጋጌው እንደዚህ ነው።
ስለዚህ የህግ ባለሙያ ምክር መጀመሪያ ኑዛዜም ከመጻፍ ጀምሮ ማለት ነው።
ከመጻፍ በፊት በባለሙያ ተማክሮ መሆኑ
Pro bono የሚሰራ ቢኖርስ? Pro bono ማለት አሁን በሌላ ሀገሮች በነፃ ቤተሰብን ለመጠበቅ ሲባል አይደል?
አለ
ይሄ ቅድም ያነሳነውን social ካፒታል ለመጠበቅ ሲባል፣ እሴቱን ለመጠበቅ ሲባል በነፃ እንደዚህ አይነት ነገር የሚያደርጉ ማህበራት አሉ።
ማማከር ላይ እንዲህ አይነት ምን አለ አሁን እንደ ጅምር የምናያቸው አዎ አለ ብሎ ደፍረን ለመናገር ሊከብደን ይችላል። ለምን ከማህበረሰቡ አንጻር ስናይ እነዚህ ያማክራሉ ተብሎ የተዘጋጁ ተቋማት አነስተኛ ናቸው እንጂ እንደ ጅምር ያህል አዲስ አበባ ዩኒቨርሲቲ ከአንድ ድርጅት ጋር በመተባበር በልደታ ፍርድ ቤት ውስጥ አለ፣ በአዲስ አበባ ዩኒቨርሲቲ ውስጥ አለ፣ ኢውላ ሴቶች እነሱ ተቋማት አሉ።
የእሱ በተለይ የሴቶች
እነዚህ ተቋማቶች ከማማከር የህግ ድጋፍ እስከ መስጠት የሚያገለግሉ አሉ።
አሉ። የኢውላን አውቃለሁ።
አዎ አሉ። እነዚህም አሁን ተቋማት ፍርድ ቤት ውስጥ አሉ። አሁን የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት ላይ አንደኛ floor ላይ አሉ። ነፃ የህግ አገልግሎት እንሰጣለን የሚል እንደውም ለጥፈዋል ነው። እንደነሱ ጋር እንኳን ቢኬድ
የተስተካከለ ኑዛዜ ማድረግ ይቻላል።
ይቻላል።
የተስተካከለ
የተስተካከለ ኑዛዜ ካለ ደግሞ ከሞት በኋላ በወራሾች መካከል የሚነሳውን ግጭት መፍታት አዎ ያጠባል እሱ በጣም።
ያጠባል።
እና እንደዛ የባህል ባህላችን እንትን የለም።
ሌላ ደግሞ እንግዲህ ብዙ ሰው ጠበቃ ጋር የማይሄደው መጀመሪያ ማለት ነው። አንደኛ ስለ ጠበቃ ብለን ስናስብ የምናስበው አንደኛ ውድ ነው የሚል አስተሳሰብ አለን። ሁለተኛ ጠበቆቹ ባክሽን ለራሳቸው ሲሉ ትክክሉን አይነግሩም።
እንደ አዎ
ምክንያቱም ጠበቆቹ ከክሱ ተጠቃሚ ናቸው የሚልም አስተሳሰብ አለ።
እንደሚሆን፣
አንዷለም የለም።
እንግዲህ ሁሉም ሙያ ላይ ጥሩ ሙያውን አክብረው የሚሰሩ በስነ ምግባር የሚሰሩ እንዳሉ ሁሉ ጥቂቶች ደግሞ ስነ ምግባሩ የማይጠብቁ አሉ።
አሉ።
ስለዚህ ትክክል አይመስለኝም እሱ አመለካከት፣ ግን ማጋ እንደሚሄዱ ማወቅ አዎ ብዙ ጊዜ ምናልባት ወደ lawyer ጋር የሚሄደው በተለያዩ ምክንያቶች በጉዳዩ ግራ ሲገባቸው ነው፣ መሀል ላይ ደርሰው ነው እንጂ መጀመሪያ ላይ ቢኬድ መጀመሪያ ላይ ተካሄዶ ቢሆን፣ ኑዛዜ ሲጻፍ የህግ ባለሙያ አማክረው ቢሆን ከዛ በኋላ የሚመጡት ክርክሮች ይቀንሳሉ።
መሞከር ያ ደግሞ የበለጠ ያወሳስበዋል።
እኔ የመሳሰሉት ነገሮች እና ጠበቃውም ግዴታ አለበት ሙያውን አክብሮ የመስራት። ከዛም በተጨማሪ pro bono የተባለው ሁሉም ጠበቃ 50 ሰዓት pro bono የመስጠት ግዴታ አለበት። ነገር ግን አሁን አዎ ምንድነው ለአሰራር አመቺ እንዲሆን ጉዳዮች ነው የምንይዘው በፍርድ ቤት። እኔ በ pro bono አንድ ለጠበቃ ከፍሎ ጉዳዩን መከታተል የማይችል ሰው ጠቅላይ አቃቢ ሕግ ማማከሩ ላይ አይደለም።
የማይችል ሰው ነው የምትይዘው። እንጂ ማማከሩ ላይ አይደለም።
ማማከሩ ላይ ቅድም እንደተባለው የኢትዮጵያ የሕግ ባለሙያ ሴቶች ማህበር፣ ኢውላ፣ የአዲስ አበባ ዩኒቨርሲቲ Center Human Rights Center፣ ሌሎች የኢትዮጵያ የሕግ ባለሙያዎች ማህበርም ያለበት ይመስለኛል። የተለያዩ ተቋማት ያስቀመጡ ያማክራሉና እነሱን መጠቀሙ ጥሩ ነው።
መከታ አንዱዓለም አመሰግናለሁ።